ትምጣ እንጀምረው እኛ እንክፈል።
የእኛን እንክፈል። ዞሮ ዞሮ ጣፊ
እንክፈል። ጣፊ እየጠራሽ እንክፈል።
መጀመሪያ እኔን ልክፈል።
እሺ።
ሙናን የምትዘገይ በየወሩ
ስራዋ ያደርሳል።
እሷ ቤት ስራ
እሷ እንደኛ መቼ ቦዘኔነት የለባትም።
እውነቷን ነው እናቴ። የደላት
ይሄ አንቺ ነው።
የደላት ናት። አንቺ ውበት ይዘሻል።
ዛሬማ እንጃ ብዙ ነው የምትሰጠን ይሆናል ብር።
እሷ ትሰጠን እንደዚህ እንደው ማቋቋሚያ እኮ እሰጣለሁ ብላለች።
እኮ እሰጣለሁ ብላ እኔ አልረሳሁትም። እሷ ዝም ሰጠሽኝ የእሷ ላይ ሂጄ ሞላሁት።
እሷ አልረሳችም።
ተይው ዞሮ ዞሮ
ታመጣ የለ
ይከፍላሉ ነው የምትላለኝ ነው የምትልት
የማቋቋሚያ ብር እኮ እሰጣችኋለሁ ብላለች። ደግሞ ኧረ አልረሳሁትም።
አልረሳሽውም አንቺ።
ቀደም ነው ብላን የነበረ ስንት ጊዜው ወደ 3 አመት ሆኖ እኮ እሰጣችኋለሁ ብላ
አልሰጠችም እስካሁን።
ሰላም ናችሁ? አስረፈድኳችሁ።
እናንተ እስካሁን
ስራ ይዤ እንዲያው ቤቱ አለቀኝ እያለ ስራው አለቀኝ እያለ እዚያ ብሽክሌት ገዝቼለት ተዚያ ሲነዳ ተፈንጥሮ ወድቆ እንዲህ አድርጎ እንዲያውም እዚህ መስቀሉን አለማለቱ እግዚአብሔር ነው የተፋው።
ብሽክሌት ምን ያደርግለታል? ጫማ እንደመለወጥ
ጫማውን ብትለውጭልን ነው።
አያበጅሽ ሳልሞክረው ቀርቼ መስሎሽ ነው። ጫማም ይሄንን ማድረግ አለም ቢያለ ብሽክሌትም ታልተገዛልኝ
መቆንጠጥ
አንቺ ልጅ አይደለ
እሱ ስላለ ነው የሚገዛለት። እንዴ?
ያየውን ሁላ ተይው። እንደዚያ
ኧረ እንደዚያ ያለ
ተሞ ታለ ምን አለ ታለ ምን አለ
ነውር ነው።
ብዬ አይደለም አበጅሽ ስላለ ነው እንጂ እኮ ተሌለ ማን ይገዛለታል? ያለው ሰው ግን በቃ ብሽክሌት ካለ ተገዛ።
ኧረ አንድ ቀን የጠፋ ጊዜ አንድ ቀን የጠፋ ጊዜ ደግሞ
መታደል መታደል።
እንትን በይ ሙያ
ራበኝ አሁን በልተህ ኧረ ጉድሌ አሁን እንቁላልና ቋንጣ አንፈራፍሬ ሰጥቼ በልተህ የለ ሰጥቼህ በልተህ ተው እንጂ
ልጅ ነው።
እየቀደም እየቀደም
ሰጠሽኝ እንቁላል እኮ ሰጠሽኝ አታውቂም።
ዛሬ ጠዋት
እንትን
ሰጥቼህ ምን
እንትን እኮ ስጋና እንቁላል ነው እንደውም እያለች በቀደም ስጋና እንቁላል ነው እኛ ቤት
በቀደም የእነሱ ስሰጥ
እኮ ያንን ብላ ብዬው ቀማመሰው እጅን ተው እና አሁን ደግሞ ሄደን ተፈለግ የፈቀደን እሰራልሃለሁ። እሺ እህ እኮ ቆይ እንጨርስ። የጉብል ነገር ኧረ ይቆይ እንጂ ዋ እንዴት ልቆይ እንጂ
መድረሳችሁ ካልሆነ እንግዲህ ይዘሽው ሂጂ። ስጫት።
ምንድን ብሩን ነው ሞልታችሁት ነው?
አይ ያንቺ ዝም ብላ ተሳስታ ነው።
ያመችን ትከፍያለሽ ብላ
አስቀድሜ
ደግሞ አልኳችሁ እናንተ ይሄ ፀሐዩ ይገል ይገል
እጅሽን ቆርጠሽ ነው ቀርጥፎሽ ነው።
ቆርጦኝ ቆርጦኝ ካራ በካራ ትገልማስ ስጋ ስከተክት አልኩሽ እንዳለ እንክት አድርጌ
እግዚአብሔር አውጥቶሻል እንጂ።
ትላንትና በጊዞ ይመጣል ይኸውልሽ ሰውዬው መቼም አልበላም ነው የሚል ሽሮ ነገር ባላ ያለ ኋላ ያንን አምጥቶ ስከተክት እሱም ቢያለኝ ያንን ስከተክት ቆርጬ ጣልኩት ቤት።
እሱ ይቆራርጥልሻል።
ነጭ ነው ደግሞ ማርድ እያለ አሁን አልኳችሁ ጠላታችሁ ዝም ብሎ አውደ ዓመት ከቴም አውደ ዓመት ከቴም ሊጠበቅ ነው ወይ እኛ ቤት ሽሮ አለ እንዲያው እርምሽ ጠላት ሰውዬው ይሄን በግ እየጎተተ አልኳችሁ ማምጣት ደግሞ ተዋው ብርንዶ ስጋ እንዲበላ እኔ ብርንዶ ቀይ ስጋ ወዳል ታው በለ ያን ነጩን እንዳለ የደለበውን እያመጣ እያረደ አሁን አልኳችሁ ጨንጓሪያ ጤሰ።
አውደ ዓመት አለ እንዴ? ባዘቦት
መታደል ነው እንጂ አካል
እሱ እኮ ሲታይ እህል የሚቀምስ አይመስልም። ከእሷ ውጭ ነው ዝም ብሎ
እናንተ ማን
ሱሪው ያጨበጭባል ሲሄድ እንዲያው ከስቶ ከስቶ
አላስበላው እያለ
ጉድሽ አንዳንዱ ሰው ዝም ብሎ ላይን አመል ነው እንጂ ዝም ብሎ እያመጣ አይበላም። አሁን ዝም ብሎ አልኳችሁ እህሉ እየወጣ መደፋት፣ እህሉ እየወጣ መደፋት። እናንተ ምን ብትመጡ
እንመጣለን አንድ ቀን።
እማ እንግዲያ መቼ ቤቴን አታውቁት።
አንድ ቀን
እንመጣለን። ቆይ
ዝም ብዬ ለማንም ለባዳ ዝም ብዬ ለአዋፉ ለምኑ ሳበለው ሙል መጣችሁ። ተዚያ ተሞላው እህል ተስጋው በተለይ ተስጋው
እንበላለን። ለታ እንግዲህ ስትከተክች መጠንቀቅ አለብሽ። ጣትሽ ተጎምዶ እንዳያልቅብሽ አንዳንድ
እሱ እምቢ አለኝ እንጂ እኔ እንዲያውም አይሆንልኝም አይሆንልኝም። እሱ ነበር እያሰናዳ እንትን የሚለው ታልከተከች ብሎ ወጥቶ ሄደ።
እኔ እኮ የፋሲካ ያረድኩ ነኝ ቤት የዛው ሲገደፍ የዛን
ከዚህ ወዲህ ሊታረድ ነው።
የፋሲካ ቀደም የዛኛው ፋሲካ።
ታረደኛ ቤት እሙች እሙች ስንት ጊዜ ታረደ። ወንዱን ይጎትታል፣ ሴቱን ይጎትታል። ኋላ ያ ዝም ብሎ አልኳችሁ እህል ጭቃ መሆን ቤት አላስበላኛል።
እኛ ሳመት በዓል ታልሆነ በስተቀር አናገኝም። ዓመት በዓልም ተጨንቆ አሁን ደግሞ
እንዲያ ነው በየቤቱ አሁን ሳይ ጎረቤቶች አሁን እኛ እየቀደም ስናል እንዲያው ምን ወርዶላት ነው ምን አግኝታ ነው ይላል። እንግዲያ ሰው እኔ ደግሞ የእሱን ፍላጎት እያልኩሽ ነው ሞልቷል። እንግዲህ ይሰራ የለ ኧረ ግድልሽ መኪናም አለው ሌላም ደግሞ የሚሰራበት ስራ የመንግስት ውስጥ ይሰራል።
እያመጣ ነው ግን እሱ ገንዘብ ምንድን
እንግዲህ የሚሰራበት ጊዜያቶች
እንትን ሆኖችን መጋዚትንና ምሳሪትን እዚህ ስለ
እሱን እኮ እንዲህ አይተሽው እንትን ይሄ ደካማ ዘመዶች አሉት። ለዚያ ቤት ስራልን ጥርጠርልን ሲሉት ያችን ይዞ ይጠጋግንላቸዋል።
መኪና ስትይ ጎማ ያለው መቼ የልብሱ መጠገኛ
ጎማ ያለው ይሄ የሚሽከረከረው የሚጭነው እህል አንደኛ እህል የሚጭነው ይሄ እንትን የሚተዛዘለው ተደራራቢ ያለው ተጎታች እንዲህ የሚጎታተል የሚሳበው መኪና ወይ ጎማው ብዛቱ እናንተ የጎማው ብዛት አቻብጅ
የሚሳበው አንቺ
ናቸው አይደል? የመሆኑን አላውቅም።
በላ በቃ ነው። ይህችማ ቀን በቀን
አታውቁም። ቤት ያልመጣችሁ አልበላችሁ እጄን አታውቁም። አሁን አበጀሽ እክ ብር አልይዤምልሽማ ሙይልኝ እንትን ስጭልኝ።
የዚያን ሰሞንም እኮ ሞልቼልሽ ነበር።
ሞልተሽልኛል እና ብር የሰጥሽ የለ ውጭቀው ደግሞ ለ100 ብር ነው ችግሩ።
ኧረ እንዲያ ብዬ ሳይሆን
ስጭልኝማ ይሞላል።
ዛሬ ሶስተኛዋ መሆኑ ማለት ነው።
ዛሬማ ሁለት ነው እንጂ ሁለት አይደለም።
የቡና መግዣ ነው አንቺ እዚህ የለኝም።
እሰጥሻለሁ ውጭ እሰጥሻለሁ።
ራስ እግሯ ይህች ናት።
እሱን እሰጥሻለሁ።
ስጫት አድርጋ ትሰጥሻለች። በዛ አድርጋ ትሰጥሻለች።
መኪና እያለ ቀን በግምት በዳ ሰው ከቲም ይሄን 50
ደግሞ በ50 ብር
ስጫት አንቺ የለኝም። ምን አሁን በምን ቡና እገዛለሁ ዛሬ?
እሰጥሻለሁ።
እኛማ አስበን ያችን 50 50 ብቻ ሊያዝናት
አንቺ ደግሞ
አበጀሽ እንዲያውም እጨምርልሻለሁ።
በዚያኛው ሰው ሁሉ ብለህ ነው ባዶውን እየመጣ እኔ ተመኘው እንጂ
ተረስቶ እኮ ነው።
ተይ ተረስቶ
እትጌ
ብዬ እኮ ነው የሌለ
ረስቻው መቼም ሶስት አራት ቦርሳ ነው ያለኝ። አንደኛው ቦርሳ ወደዚያኛው ዕቃ እቃውን ስገለብጥ ብሩ በዚያ
ተቀጣ ትክፈል፣ ተቀጣ ትክፈል። ኋላ እንትን ተምን ተይ፣ ቡና እወዳለሁ እኔ ቡና ታለ ተይ።
አትቀጣ ተይው።
ትከፍለዋለች ሲሆን ትርፍ
አበጀሽ እንዲያው እንዲሞላላችሁ ትፈልጉት እንደው ገንዘቡን ብዬ ነው እንጂ እኔ ሲሆን እንዲያውም አንድ ጊዜ መዝጋትም እችላለሁ ያመቱን።
ኧረ አንድ ጊዜ ሳትይው አንድ ጊዜ ሳይዘጋ ይዘጋ
ያግዛል ብዬ
ያግዛል። እቃ እንገዛለን ስትሉ አልነበር?
አዎ እና የዚያ እኮ መጓጮውን እኮ ስናወራ እኮ ባለፈው እኔ እርዳታ አደርጋለሁ ልጅ ለድሩ እንዲያሳድግ ብለሽን ነበር።
ስንት ነበር የተሳልኩ የዛን ጊዜ አረጋለሁ ሰጣለሁ
ስንት ነው
ብዙ ነው። የዛሬ 3 ዓመት ያ እንትን ያለችን
የተናገርኩትን እና መዝገቡ ላይ ተተጣፈ ንገሩኝ ይዤ እንድመጣ የዛሬ ወር ሲሆን እንዲያውም እጥፍ እጥፍ ጨምሬ አመጣለሁ።
አድራሿን እኮ አለማወቃችን ነው አሁን ችግር የሆነብን።
አይጠፋንም
ታውቆ ቤቴን ዋ እንዴት
ነው
የትኛውን?
ያንን የቀደሙን
እኮ አሁን እኮ
አለ እንጂ ታረቅ አይቻት እና ገበያ ልሄድ ነው ብላ አስመለሰችኝ። ቤት በዛው ብገባ ብዬ ነበር።
እኮ ብዬ ነው እኮ።
የሚያውቀው የለም ተዚህ ሁላ
እናየው ግን እንትን የሚያውቀው ሰው አላጣም እኔ።
አታጭም አንቺ ትሻያለሽ።
መንደሯ ሂጄ ነበር እኮ መንደሯ። ከዛ ገበያ ልሄድ ነው ብላኝ
አስተውለሽ እንደ የኛው ነው ብለሽ አላወቅሽም ነው ብንጠይቅ።
እንደ ቀደም
እንደ ድሮ እንኳ እንትን ያለ እንኳ የሆነ እንትን ያለ ያልተ እንትን ያለ ገና የተመረገ ቤት ነበር የዛን ጊዜ።
የድሮውን ነው ያን እኮ አፍርሼ ተእንደገና በአሸዋ ነሽ በሲሚንቶ ነሽ እንዳለ እንዲያው ሸቆጥቆጥ ያለ ቤት ሰራሁ። መንደሬን ለወጥኩት።
እንደውም አላውቀውም እንግዲህ።
ዋ እንደውስ መኪና እያለ ደግሞ እንኳን መለወጥ ሌላ ይደረግ።
እጠቁማችኋለሁ። አንድ እናታችሁ አብራችሁኝ ሄዳችሁ ሆይ ያሳያችኋል።
ጠቁሚኝ፣ አይጠፋኝም ባስበው።
እንግዲህ ታዩ ዞሮ ዞሮ እንትን ሆነም አሁን በየወሩ አሁን ይሄንን አዋጣን። አሁን ምን እንትን የቸገረው ሰው እየተበደረ እንዲወስድ ተዝሊያውን ተነጋግረን እኮ ነው። እና አሁን የቸገረው ወይ ተሷ ወይ ተኔ ወይ ተንቺ ተሶስታችን ነው ተአራታችን
አያካትትም።
6,000 ብር ሆኖልናል።
ስድስት ሞላ።
6,000 ብር ሆኖልናል። አሁን እንስራበት እያልን ነው። አሁን እኛ እንግዲህ አሁን እኮ አንቺ እስከምትመጪ እንትን እያልን ስራ
ምንድን ትሰሩ አሰባችሁ? ይሄ አሁን 6,000 ብር ምን ያሰራል? ምን ያሰራል?
እንደየአቅማችን ነው እንጂ።
አሁን እኔ ዶሮ አለቅበታለሁ እኮ።
ዶሮዬ ራ እፍ ዶሮ ስተየው ቁንቋን ደግሞ ስታባንኝ ያን ቁንቋን
ቢቆነቁንም ሳንቲሙ ጥሩ ነው። አንድ ዶሮ ተቀመጠ ማለት አሁን 10 ብትገዛ በቀን 10 100 ብር አለ።
ቀለቡስ ያው አይደል?
ቢሆንስ
እናንተ ስትመኙ ከፍ ያለ ነገር ነው።
ተሞሳ ነው ተሞሳ ነው።
ከትንሽ ነው እኮ ሰው የሚነሳ ከትንሽ ነው።
አይደለም እንትን ብዬ እኮ ነው። አሁን ዶሮ ያሰባችሁም እንዲሁ ሌላ ሸክላ ስራ ምን ስራም አሁን ልታስቡ ትችላላችሁ። ግን ጭማሪ ብር ታለው ጨመር አድርጋችሁ ሌላ ሀሳባችሁን ለውጣችሁ
እሱማ አንቺ ዋሸሽልን እኮ ከሰጠሽን 10,000 ብር በላይ ይሆንልናል። እንደውም 10 ምናምን ይሆናል።
አይ አሁን ዞሮ በዚህ መነሻ አሁን ወይ አሁን በጣልን ወስድ ነው ወይ ተሷ እንግዲህ አንቺ አትፈልጊም።
እኔ ቆይ እስቲ ባለቤት የላማክረው
እንደው ጠላ ቢጤ ልጀምር ወረት ፈልጌ
ወረቱን ነው እኮ ያለች እሷ።
አሁን ዕጣ ባንሰበቅም የባሰው ነው አሁን
የባሰው እንሰጣለን እና አንቺን አላስገባንሽም።
ማስገባት አስገቡኝ፣ ግን የባሰበት ታለ እኔ እሰጣለሁ። እንዲያው ተወጣልኝ እጣው የባሰበት ችግርተኛ ታለ አሁን እደግፋለሁ።
እኛማ ችግርተኛ
ኧረ እኔ እኮ ተጣው ውስጥ ተምወጣ ደግሞ እሱም ተሰማ እንዲያው መብትሽን እንዴት አሳልፈሽ ትሰጫለሽ? አብረሽ ዕጣ አትሳተፊም ታላይ ብዬ እኮ ነው እንጂ ብሩ እኮ ይሄ መጦኛ ቤት ፋይዳ የለውም። 6,000
ኧረ
እንደው ባትነግሪው አይሆንም ይሄን።
አይ ዝም በይ ዝም በይ
አትንገሪ ወይ ይሄንን አሁን ወይ ውበት እኔም ቢሆን መቸገር ቸግሮኛል፣ ግን አባሽ ሰው ታለ ይውሰዱ።
አይደለም ደግሞ ተሰው ተሰማ እንዴት እምቢ አልሽ አታስገቢም ወይ ይለኛል ብዬ ነው። ግን ባልነግረውም እኔ ደግሞ የሆነች ትንሽ ጉዳይ አለችብኝ። ለዚያ ፈልገው ነበር እናንተ እና እኔ ልሳተፍ አሁን እጄ ላይ የለኝም።
አንቺ የራስሽ
በሱ ውስጥ ነው ያለ ገንዘብ ሁሉ
አለኝ ብትይ ነው አለኝ
አለኝ ስላልሽ ነው እኮ እኛ
አለ ነው እሱ ነው እንትን የሚለው ነው እንጂ እኮ በእጄ እኮ አልይዠውም ብሩን።
ዞሮ በሱ ቁጥጥር ነው ብሩ ነው በሱ ቁጥጥር ነው።
ግን የጋራ ነው።
አይሆንም የለም ነው
ግን እኔ ተባሰባችሁ።
አይ እንትን ትውሰድ ውበት ትውሰድ።
አሁን ውበትን ብለናል።
አይሆንም።
ውበት ነው የምትወስደው።
ግድ የለሽም ውበት ትውሰድ። አሁን የውበት እንስጣት።
እድሌን እናንተ ልግባ
ውበት ትውሰደው። አይ አንቺ ምንም አንቺ እየበላሽ ጮማ እየበላሽ ቁርጥ እየቆረጥሽ እሷ እኮ ልጆች አሳዳጊ ናት።
ጥሬ ብር ማን ይጠላ ብላችሁ ነው?
ቢሆንም እሷ ትውሰደው። አሁን እሱን
ተፈረዳችሁብኝ በሉ ግን እፈልገው ነበር
እንትን አለው 50 ብር እንትን አለው ወለድ
ምን
ወለድ አለው እኮ በወየወሩ እኮ
የወሰደው ሰው ይከፍላል። እናንተ ታላችሁታል። ጎል ዞሮ ዞሮ ምን ችግር አለ?
ግን ሁለት ጊዜ ክፍያ እንዳለብሽ እንዳትረሺው።
ዋ የባለፈውን እኮ አበጀሽ ጥለዋለኝ።
ዛሬ ሳበጀሽ ስትበላ አበጀሽ ደግሞ አሁን
ዛሬ ተውኩት።
እና አይደለም ቆይ የዛሬው እንግዲህ የላትም እሷም አልከፈለችውም።
ተወችው። የባለፈው ከፍላለሽ ወይ መቼም የእሷ እኮ አልሰጠሻትም።
ነው። ዋ የእሷንማ በግል ነው የምንነጋገር። እዚህ ላይ ምን አገባው ጀማው?
በግል መቼ ተገናኘን? ያየሽ ሁልጊዜ እኮ እዚህ ነው የምንገናኝ።
የእሷ 50 ብር ልሰጣት ነው በግሏ፣ 50 ብር ደግሞ እዚህ ልሞላ ነው። እንግዲህ ኋላ
አሁን እኮ የዛሬው ስትመጪ እኮ ደግሞ ሶስት ጊዜ የ350 ልታመጪ ነው።
እኮ ታልፈለጋችሁ የአመቱን ልዝገው አልኳችሁ። እንደምትሆኑ ተሆነ
የወሩን መች ዘጋሽው? እናንተ ባዶ ውስጥ እንትን ማለት
ትዘጓለች። እዘጋዋለሁ ወይ እሷ አለች አይደል ምስክር።
ይሄንን ነገር እኔ እንትን አላልኩም።
እናንተ በ100 ብር ነው የምትጠረጥሩኝ? እንዴት ነው?
ቢሆንም እንዴት አንድ ጊዜ ሁለት ጊዜ ተሁለት ጊዜ ሶስት ጊዜ ሲሆን ያሰጋል።
ይሄን ብር ብላችሁት ደግሞ እንዴት እንትን
እኛ ያለንን ነው እንጂ እያየሽ
አባትህ ነው የሚሰራ አባትህ እንትን አለው ምን አይነታ
ይኸውላችሁ ልጁ እንኳን አለ አይደለም እኮ ተሳቢ አለ።
ተጠራጥሬያት ነበር። አሁን ልጁ ሲል
ይኸውልሽ እና እነሱ
የመጫወቻ ነው የእውነተኛ
ይኸውላችሁ አያችሁት?
እና ያልበላውም ያልክ እንግዳ እንቁላል በልቼ አላውቅም ያልክ እንግዳ
በልቷል። ኋላ ደግሞ ተብዙውን ጊዜ አይወድም እንዲያውም አይደለም
እንደው ባታመጪውስ እንደው ወደዚህ
ተሰራተኛ የት ላይ ተቀመጥ እዚያ ዋል ብለው እምቢ
እንደውም አለች ሰራተኛ
አለች እምቢ አልውልም ብሎ ተከትዬ ልምጣ ብሎ ይዤው መጣው። እንደፈቀደ እስኪ ያውጣላቸው፣ እድላቸው ያውጣቸው። ታንብበው ስጣት ለእሷ
እንደው ግን በስምምነት
እንግዲህ እሷ
ኧረ
እውነትም ተቸግረሻል አንቺ።
ችግር አይደለም የስራ ፍቅር ስላላት ነው እንጂ ችግር እሷ ችግር አይደለም።
አሁን እንግዲህ የተቀማጩን ተዋጭና እህተ ያንን እንትን ብለሽ ትሰጣታለሽ 6,000ውን።
እናንተ ችግር
ይኸው በእናንተ ፊት ሰጥቷል።
እሱን ያስዳል።
አንቺ ውበት እኔ ላይ አሁን እንግዲህ ቅሬት ብር አለሽ እንዳትረሹ።
100 ብር ነው።
100 ብር 100 እሷ ነው።
መቶ ነው የእሷ ነው 100።
ለእሷ አይደለም የምሰጣት በእጇ የዛሬ ወር ይዘሽው ነይ።
እሺ
ተይማ ሲበዛ ግን
ያደርጋለሁ ችግር የለውም። እና
እንዲሞላልሽ ክፍት ነው የሚያሳይ እኮ።
ኧረ ችግር የለውም ችግር የለውም።
እኛ ከምንቀጣጠለን ነው እንጂ እኮ ቅጣት ብናበጅ እንደውም ብዙ ትቀጭ ነበር።
እሺ ችግር የለውም። ተእንግዲህ
ግን ለወደፊት እህተ እሱ ትከፍሏለች።
ትቀጣም ትከፍሏለች እኮ ግን
ግን አሁን ለምሳሌ እኔ አሁን ባይሞላልኝም ቅጣት ቢኖርብኝ ቅጣቱ ለማህበራችን ማዳበሪያ ይሆናል። ይኸውልሽ ብንቀጣጣ
እነሱ ለጊዜው አልደረሰችልንም ትክፈል ነው ለጊዜው አልሆነም ነው። እውነታቸውን ነው። እኔስ ብሆን የምለው አይደለም።
በዚች እንግዲህ ነገ
አንቺ ውበት ቆይማ አትክተችው። ቆይማ ይኸውልሽ 100 ብር አለ አይደል እኔ ላይ ጨምሬ እዚያው ልስጥሽ አበድርኝና ቆይ ዕቃ ይዤበት ልግባ እዚያው እግረ መንገዴን አይደለም አቡሽ ይዤበት ልሂድ ብዬ።
ኧረ ተይው።
ተኛው ወርዷል እንግዲህ።
ከኛ ወርዷል። እንግዲህ አንቺ ነሽ
ያየሽ።
ነገ አይደለም የምሰጣት። አሁን እኮ እግረ መንገዴን እንደወጣሁ ባዶዬን ወጥቼ ነው ይዤበት ልሂድና ነገ ልስጥሽ።
ይኸውልሽ የነገ የብቅሉም የምኑም የምን መገዛዘዣ ነው እንግዲህ ወረቴ ነው ማለት ነው ይሄ።
ይኸውልሽ ሲሆን ሲሆን ማታ ታልሆነ ደግሞ ማለዳ ነገ ልስጥሽ። አብሬ እግረ መንገዴን እንደወጣሁ ብዬ ነው ደግሞ እሱን ይዤ ሁለተኛ ተምመለስ
ጨመር አድርጋ ትሰጥሻለች።
ጨምሬ ነው የምሰጥሽ።
የዚያ ንብረት በጀት አይደለሽ እንግዲህ እንዳልሽ አንቺ እንግዲህ ካልሽማ
በቃ
ከሞላው ነው።
አደራሽ እንግዲህ
ኧረ ግድ የለም።
ገበያዋን እንዳትይባት።
የለም።
አንቺ እኮ ታጣለሽ ብለን አይደለም፣ ግን እንዲሁ ትንሽ አዎ ዝንግጥ የምትይው ነገር አለ።
ችላ ትላለች።
የሰው ችግር እንደ ችግር አለ።
አዎ።
ብዙ ብር አለኝ ነው መሰለኝ ብዙ ቦታ እንደዚህ ያላት መዋጮ
ነው እና ልቤ ዝም ብሎ እያለ እቁብም አለ።
ስለበዛባት ነው። አየሽ።
እኛ እናቴ በችግር የምንኖር ሰው አንዱን ታንዱ እያዳቃን የምንኖር ሰው
እንዲህ እኮ ነው። እኔ እኮ እረዳችኋለሁ። ያለው ሰው እንትኑን አያስብም፣ ያኛውን ሰው የሌለውን ሰው አያስብም። እና እድርም አለኝ ማህበርም አለኝ እቁብም በየቦታው ዝም ብዬ ዛቅጫ ዛቅጫ እየረሳሁት ይሄንን እንትን ብዬው ትንሽ ነው ብዬ ትንሽ ነው።
ይቺን ጉዳይ አለ።
ዋስ ታገኛለሽ። እንዲያው ሲበዛ ነውር ነው እኮ አንዳንድ
አጣሽ ምን እናዳለን እንዋሳለን። እኛ
እንደው እህተ እሙች ሰው ነሽ ተልብሽ ሰው
እኛ በምናችን ነው የምንጓዝ? በምናችን እንጓሳታለን?
ዝም ብሎ እቁቡ ላይ የገባ
እኮ መኪናዋ ዋስ ይሆናታል። ዋ እንዴ!
እቁቡ ላይ የገባ ሰው ራሱ ዋስ ይሆናል። ተው ተው እኔ
በሉ እንግዲህ አንቺ ጎማ ጫማ የምታረጊ እግርሽን እኮ ይጠብስሻል።
ኧረ ይሄ እየቀለለኝ እየቀለለኝ እንዲሁ ላካዲ
ሳንቲም አትውደዱ፣ አታስቀምጡ።
ኧረ ጉድልሽ የለም እንግዲህ ይሄ እንትን ምንድን ነው የሚባለው ስሙ? እርጅኝማ አንቺ ይሄ ቶሽን የሚባለው እቤት ተቀምጧል እንዳለ ግን እየከበደኝ እንዲህ ሳነሳው እየከበደኝ ኧረ እየከበደኝ
ሸጋ ጫማ አለው የውጭ የሚባለው ኧረ ቀላል ነው እንዲያው ንፋስ ነው።
እኔን እየከበደኝ ይሄን አድርጌ ዝም ብዬ
አንተ አሟጥጬ ነው እኔ የገዛው ይሄንን አሟጥጬ ያለኝን እና ይሄንን ስረግጠ ሆዴ ሁሉ ይሞላል። እጠግባለሁ። ሲመቸኝ ጫማ ሲመቸኝ እጠግባለሁ። በቃ
እኔ አበጅሽ እግርሽን ሳይ ሁልጊዜ እንዲሁ ሁሌ ነው የምቀና።
ትችላለች።
ከእሷ እኮ እንትን
ኧረ እኔ እኔ ባለኝ ነገር ነው ዝም ብዬ ሽሮዬም በላው ሽሮ ፍትፍትም በላው አዋዜ ባዶ ቡናም ብጠጣ እኔ ትሽ አይጎልብኝ እንዴ እምቧ ይመስል አሁን እሷ
ጫማሽን
አይደለም እንደኛ ልመሳሰል እንደኛ ብለን
ኧረ ይቀለኛል ይቀለኛል። እነሱ ሁሉ ያሉ
የቢኖረሽ መሳሰል አይደለም ተይው።
ኧረ ቢኖር ኖሯ ደግሞ
እየከበደ ነው እንጂ ቤቱ ሁሉ እሱ ነው። እና ለማንኛውም ቤትሽን አሟይ ምና አይዞህ
ልጁ ጭምር እንደዚህ ራ ደነኛ ጫማ ግለት ለልጁም ሽፍን ጫማ
አይዞህ እንዲህ እያለ ነው አልኳችሁ። ኧረ ጉድል
ጉብልስ እሺ የማይል
አርጋት እና እንሂድ እንግዲህ።
ፈርጅር ነው አለ ሰውዬው።
እንዲሁ አበጀሽ ደግሞ አርጣና ማርጣ መናገር ትወጃለሽ።
ዋ
በይ እንጂ ይሄን ያህል እንዴት ዝም በይ እንጂ ዋ እስካሁን ዝም ብዬ እሰማታለሁ እኮ ዝም ብዬ አደምጣታለሁ።
ወይ ድረስ
ነውር ነው።
ተደጋግሞብን አሁን ተነሽማ
እንዴት ለምን አገኘሽ ነው?
ያርግልሽ አንቺ እንደዚህ
ልንወያይ ነው ትንሽ
አሁን እንዲያውም የሰውዬው ወንድም የባለቤቴ ወንድም ተመርቆ አሁን እኔ ቤት ነው ያለ ድግሱ ምኑም እና ያንን ላዘገጃጅ እንዲያውም በይሰሞን እንዲያው ተመጣችሁ አንድ ሰው እንዲያው ስራ ቢረዳኝ ቤት እንዲያው
መቼ ነው ድግሱ?
መቼ ነው እንመጣለን?
አሁን እንግዲህ መቼ ነው?
ትነግሪናለሽ። ታዩ አታውቂውም፣ ታላወቅሽው ትነግሪናለሽ።
እሺ ጉብል እልክባችኋለሁ። የእሷን ያበጀሽን ቤት አውቀዋለሁ። ኋላ እሷ ደግሞ ትነግራችኋለች።
እሺ እኛ ስንመጣ ደግሞ ቆርጠን ደግሞ ድግስ ወደለው ችግር የለም።
እሺ እንድታግዙ ስራውን ነው። እሺ በሉ ታስቀየምኳችሁ ይቅርታ።
በይ።
የትማ ጨዋታው እንዴት ይቅር እናንተ
ያየሽ
ነገ ማለዳ እኔ ብዬሽ እሺ።
ሲሆን ጨምረሽ
ኧረ ግድ የለም በሉ እህት።
አስበውም ነው እና እንዳንተ ውሃ እንዳታስበያት።
እሺ ግድ የለም። ኧረ ግድ
እንዲሁ እኔስ እናንተ የምትሰጠኝም አልመሰለኝም።
ኧረ እኔ 50 ብር አስቀረሁ እኮ።
ምን ትሰጣችሁ የለ ምን
ኧረ እኔ ፈራሁ።
ተይማ፣ ይሄ አሁን
ታንድ ጊዜ ሶስት ጊዜ ተሶስት ጊዜ አራት ጊዜ እኮ ነው ክፍት የሚያሳይ።
ትልልቅ ብር ስትይዢ የትንንሹ ብር እጅሽ አይገባም።
እንዲያስ እንዲያ
እንዲያው ምናልባት ጨምራ ካመጣች ብዬ ነው እንዲያው
200 ብር ይዤ ነበረ።
እ
አየሽ እናንተ እኔን ሞኝ አድርጋችሁ ከዚህ ቀደም ከስሬ ቀረሁ ከስሬ በልተው ቀረ አትሰጠኝም እኮ።
50 እኮ ይዤ ነበር እኔ አጥሬያት ነው እኔ እራሱ።
ፈርቻት ነው ምን ብትይ ሁለት ጊዜ ሶስት ጊዜ ሆነ።
እንግዲህ አባይ በይ የምትሉኝ እናንተ ለምንድን ነው?
አምና 100ን ከፈልኩ ከፈልኩና መቼም አንድ ቀን ታሽረኛለች ብዬ እንደው በይልም በይልም እስከ ዛሬ አልሰጠችኝም።
እናንተ ይሄ ሀብታሙ ሰው እኮ ገብጋባ ነው።
ዋ እንዴ ይህችን ትንሽ ብር ተጉዳይ ጥፋት ነው።
ኧረ እንዲያው ብር ይወዳል ሀብታሙ ሰው። እዚያው
ይህችን 50 የትን የት እንዳመጣናት ስንት ነገር ተጨንቀን አይደል እንዴ?
እኔስ
ሁለት መለቻ የምጠጣው ውሃ አንድ እያደረኩ
ቀጠን ያለ ቡና ነው የምጠጣው አሁን። አሁን በዚህ ስኳሪትም ቡናየትም ምኔትም ምኔትም
ስንት ጉዳይ እሷ ሳትከፍልም አርፍዳ መጣ ማዳድች የሴትዮይቱ ገንዘብ ደግሞ እንዴት ንብረት
እናንተ
ስጋ ደግሞ ትናንት አሁን ምን አስበላችሁ?
በየጊዜው ስጋ በየጊዜው ስጋ።
እኔ እኮ ባሏ አናጤ ነው የሚመስለኝ ነበር። መኪና ይነዳል እንዴት አድርጎ ነው የሚነዳ?
መኪና አለን አለች እኮ።
ግን መኪና ታለው እንዴት እንትን ይዞ ይሄዳል? ሰው ከፍሎ ያሰራል እንጂ ብር ታለው ሰው ሰራተኛ ቀጥሮ ያሰራላቸዋል እንጂ የዘመዶች
አንዳንድ ቀን ምን ጉልበቴን ልፈትሸው ተብሎ እኮ ስራ ይሰራል።
የዘመድ ሊሰራ መኪና ያለው ሰው
እንዴት መኪና ያለው ሰው አናቴ አይሰራም?
ኧረ እሱ ሲያርግላት ተሆነ
እኔ ቀደሙን ቤቷን ማውቁ እንትን ምርግ ነበረ። አሁን እንደው ኧረ አስገቢኝ እንደው ቤትሽን ዛሬ አላለም ገበያ ቸኩዬ ነው ብላ መልሳ ይዘኝ እንደ አሰቀለልኩ ተመልሼ
ንፉግ ሆና እኮ ንፉግ ሰው ናት።
እንትን ብላ ነው ቸኩላ ነው።
ኧረ ገዴ መስሎሽ ነው። አንቺ ደግሞ እንዲያው አታለባብሽ።
ይሄ ሀብታሙ ሰው ገብጋባ ነው።
ኧረ ጉድ ኧረ ስንት የሚሰጣ
ከዚያ ተሚደፋው እህል ጭቃ ሆነ ነው የምትል በየጊዜው።
እናንድ
አጠረቀም እኮ እንግዲህ አጠረቀም እኮ አሁን ምን ይዘን እንሄዳለን? ምን ይዘን እንሄዳለን? አሁን ወንድሜ
አይደለም እና አሁን እኮ ወንድሙ አይ ዝም ብለን መጀመሪያ ስራ ልናግዝ ነው የምንሄድ።
ጉዳይ የማትለው ሲጀመር የእኛን ብር እንጂ 50 50ውን አዋጣንም ኧረ ጨሞይንም ዳቦም ምናምን ብናስደፋ ጉዳይ አትለው።
በነጋታው እኮ አትቀበለንም፣ ሲጀመርም አትቀበለንም። እንዲሁ
ዝም ብለን እንሂድ፣ ዝም ብለን እንሂድና አይ ኧረ እንዲያው አንነካካ ተውት ይኖራታል።
አረቄ ይዘን እንሂድ ዝም ብለን።
እኔ ግን እንዲያው ያ ስጋ ምናምን ስትል ዝም ብዬ ምራቄ
ውበት እኮ ብታታች ታድለ ትለኛለች። 30
እኔስ ቀሸሽም ተዚህም አልወረደ አልሸተተኝም ብትል ያክመው ያ
ስጋ
ስጋ ሸጋ ነው እንዲያው
አሁን የፋሲካ የሀይረባ የፋሲካ አረደልኝ ከዛ ወዲህ የለም።
እና እኛስ ይዘን እንዲህ አይደለም
እንዲህ አይደለም
ከዛ ወዲህ የለም።
የኔ እንዲያውም ድምጧ ብቻ እናንተ እንኳን ድምጧ ተሰማልኩ እንዲያው ሰው አላረደችም ተብሎ ቢባል አንቺ ምኑ ይለይ ተሰጋው ጋራ ምኑ ይለይ።
ዋ
አታዩም? እሷማ ነጭ ነጭ ነው የማርዳለች።
አለች። ብርንዶ ደግሞ እኔ ቀይ እበላለሁ ብያለች። ቀይ ስጋ መጣለች ብርንዶ።
ወይ ድረስ ብርንዶ አይውጣይ እንዲያው የቀመሰ ትመስላለች።
እናንተ ሰውነቷ ዝም ብላ እያደረች መሰልሰል
ብትባል እኮ ሲጥ ነው የምትል።
እንዲያው ግን አያስበላም እኮ ግን ሲያይባል
ኧረ ያስበላል።
እንትን ዝግጅት ያደርግሻል።
ኧረ ይበላል ተተገኘ።
ኧረ እንደው ባገኘው ሳሩ ነበር የማይበላው።
እንደዚህ ያበጀሽ ጨርቄን ጨፍጭፌ አስጥቻቸውን የመጣው ዝናብ ሊዘንብ ነው መሰል። ላበጀሽ
ኧረ እንዲያው መቼም ብንዳክም ብዬ ነው እንጂ
እኔስ መሄጃ የለንም ብያለሁ።
እኛማ የለንም። ሄደንስ
ኧረ
ለልጆች ንፍሮ የትምን ትልቅ አቅርብላቸው።
እኔስ ችግር አታውሩ። እኔስ እኔ እናንተ ነገር አንድ ሰው አለ ይታል
አበጀሽ።
ሀልታና ብሩን ሳትሰጠኝ
የምን ብር ነው የምሰጥሽ?
ዋ ስጠኝ አልኩህ ነግሬህ አይደል የነበር ማታ ምን ሆነህ ነው?
ቆይ እኔ በየሳምንቱ ብር ከየት አመጣለሁ? ብር ማምረት ይመስልሻል?
ምን ይበላ ቤት
ምን ይባላል? የገዛሽውን አስተዳደርሽ አትጠቀሚም።
አብረን አይደል እኮ የምንበላው፣ እኔ ብቻ ነው እና ሳትሰጠኝ እንዳትሄድ። ዋ በባለፈው ተነዚያ እንደምንም ብዬ አሽባብቼ ተቀብዬ መጣሁ ገዛሁ። ያችን 3 እንኳን 4 ሳንቲም ገዛሁ። ዛሬ በምን ልግዛ?
ብር የለኝም ያየሽ የለኝም ነው ያልኩሽ። በቃ ከሌለኝ የለኝም ነው እንግዲህ። እኔ ተፈልጬ ብር አልሆን።
ከየትም ብለህ እንድታመጣ ማለት ዝም ብለህ ባዶ እንዳትመጣ። ኧረ ይሄ ልጅ ምን ይሰጠው? ይሄ ልጅ በባዶ እንቀመጥ እንዴ?
እስኪ ዝም ብለሽ
አልልም፣ ዝም አልልም። ዋ ከየትም ብለህ ይኸውልህ ፈልገህ ይዘህ እንድትመጣ እ እንደሰጠ ሰው ደግሞ ይሄን ሰጥቻለሁ፣ ይሄን ሰጥቻለሁ። ዋ ዛሬ 200-300 ብር ቢሰጠኝ ምን ትገዛለች? የድሮ ቀን መሰለው? ሩግ ዋ እንዴታ እኔ በዚያ በዚህ ብዬ እንትን ብዬ ሁሉንም አዳቅቼ እገዛለሁ።
ደህና ዋላችሁ?
ኧረ ደህና ደህና ናችሁ?
ምን አጠፋችሁ? አሁን እኮ እዚያ እየሰማን ነው።
ኧረ ግድል እናንተ ዝም ብሎ ወጥቶ መሄድ አልኳችሁ።
ደህና ነህ? እንደምን ነህ? ደህና ነህ? እንደምን ነህ?
እኛ እኮ ጨውኩ እያለ ድምፅ ስንሰማ ያን ጎረቤት የተጣላ
ኑ ተቀመጡ። ኑ ኑ ነይ ትጌልመዝ።
ምን ልታረጊ?
እሺ እሺ። አሁን እኮ ይሄንን ሰው አምጥቶት አልፈተልሽልን ፈትልሽ ሸጋ ነው ቀጭን ፈታይ ነሽ ብሎት አልፈተልሽልን ብሎ አምጥተውት ይሄን ይዤ ተቀመጠ። ጠገበይ ጠገበይ ይዞሽ አትፍሪ። አ እንዴት ነው ደግሞ
ኩሽና ሸጋ ናት። መተኛ ሁላ አለ።
አለው እዚህ ሲደክመኝ ዝም ብዬ እዚህ ላይ አረፍ እያልኩ ወጡንም ምኑንም እንጀራውንም ስል ቆይና መተኛት አልኳችሁ።
እና ዋናው ቤት
ሲበዛብኝ እታች ነው እታች።
ዋናው ቤት
አቢ መኪና እሱ ነው። ይሄ ነው ተሳቢ ያልከን? ሌላስ የላችሁም?
ዋ ይሄ እኮ የእሱ ነው መጫወቻው የእሱ።
ነገረና አሁን እኮ ባለቤትን እህትኛው ነው ቤቱ ስንለው እሱ እናላችሁ ግቡ ብሎት
አገኘ ነው አገኘ ነው።
ቤቱን ያገባን እሱ ነው አስገብቶን የሄደ ወደ
ኧረ አኩ እናቴ
አለችላችኋለን እኮ።
መኖርስ አለሁ ትሄዳለሁ አለሁ እዚህ ነኝ።
የሆነ ወንድሙ የሚመረቀው
አሁን ወንድሙ ቤተሰቦቼ ላይ ነው የምሄድ፣ እዚህ እናንተንም አላስቸግር አልመጣም ብሎ እናት አባቴ ላይ ነው የምሆን፣ እዚያ ተደግሶልኛል ብሎ በዚያው እንዲያውም እዚህ አልመጣም።
የደገሽው ድግስ እሳ እንዴት ሆነ?
መጣ ብሎሽ ነበር።
አሀ ልደግስ ብዬ እኮ አልመጣም ሲለኝ እዚያው ቀረ። በዚያው ሄደ እና ምን አረግ ደግሰዋለሁ ብዬ ተውኩት። ከንቱ ወጭ ማብዛት ነው ብዬ ተውኩት። በዚያው ሄደ። እንደ ፈቀ አቡሽ ሙሴ እዲያሬ ተጫዋት እዲያሬ ተጫዋት
እርቦት እንደሆነ እርቦት
እርቦት እንደሆነ
እየበላ እየበላ ባለፈውም እኮ አልበላም ብሎ ያን ባቀርብለት አልበላም ብሎ መጥቶ ነው እንጂ እየበላ አችና ውበት እንዲሁ ምን አልሽኝ? ምን አልሽኝ? እንዲሁ ህክ አይ ሰው አይ ሰው አይ ሰው አይ ሰው አሁን እመጣለሁ ብሎኛል አላልኳችሁ? እንዲያው ይቅር በይኝ እሙች ይቅር በይኝ። አንዱን ታንዱ ስለ ስራውን አንዱን ታንዱ ስላልሆንልኝ ብሎ የእሷንም ብር ይዤ እክ እክ እንዲያው
እንደው እሷ በቀደም መጣ ብታለቅስብኝ እኮ እስቲ ቆይ ቤቷን ፈልገን እንሄዳለን፣ እዚያው የጥሪው ጊዜ ስትሄድ ትሰጥሻለች ብዬ እኮ ነው እንደውም የድግሱ የመጣ።
እንዲያው ታስቢው ያንን ብር ያንቺን ብር ታስቢው እሙች።
ተጠራጥሬ አልሰጥሽም ተይ ብዬሻለሁኝ እኮ እንደው
አይደለም ተመርሳት ነው ተመርሳት አኳያ
አቦካኩ ለየት ያለ ነው።
ምርጉ ራሱ
ይሄ እኮ ማድ ቤቴ እኮ ነው።
እስቲ ይበቃሻል፣ ተይው።
ኧረ አይበቃኝም። አሁን እንዲያውም በስተዚህ ደግሞ ሌላ ልቀጥል ብዬ ላዋልድ ብዬ
ኧረ ሐሰቱ ይብቃሽ ነው፣ ሐሰቱ ይብቃሽ ነው።
አዋልጅ
እንደገና ደግሞ የከብቶች የጥጆች እንደገና በዚህ በኩል አዋልዳለሁ ብዬ
ወልድ አይደለሽ ዝም ብለሽ
ውበት ብርሽን እሰጥሻለሁ።
ዛሬ ነው ብሯን የምትሰጫት፣ አሁን ስጫት።
ዛሬ ነው ልወስድ ነው የመጣሁ። ልወስድ ነው የመጣሁ። ሳልወስድ አልሄድም።
መጀመሪያ ባጥና ግድግዳሽን በቅጥ አድርጊና ደግሞ ያንቺ በቀን በቀን በግ መታረድ ይድረስ።
አበጅሽ ምን ደረስኩብሽ አንቺ ላይ?
ዋ
ቱሪናፋ ነኝ ዝም ብለሽ።
ኧረ አንቺ ደግሞ ስድብ ትወጃለሽ።
በበርበሬ እንጀራ ስጪ።
ገና ልጋግር አይደለ ገና ልጋግር ነው።
ይሄ ነው ትዳሩ።
ገና
ግም ለግም አብራ አዝግም አለ።
ተይ እንጂ አበጀሽ እኔን ስደቢ እንጂ ሰውዬው ደግሞ የሚሰደብ እንዴት?
ኧረ ልጅቱስ ነው የምታገለግለኝ ልጅ።
ሰራተኛ የት ትዳር
ሄደች ወጣች።
ምን ታርጋ?
ዋና
በአንድ ቀን ጨለማ ሆነሻል ብዬ ነው።
ሄደች። ሰውዬውን በዛው ሄድኩ ሲል ለእሱ ብዬ ነበር ያመጣኋት ለተመራቂው ብቻ ነው አይሆንልኝም ብዬ አሁን ቀረው ሲል አጥድፌ ነው የሰደድኳት። ምን ታደርግልኝ?
እንደውስ አትቀመጡ ነሽ።
እንጀራ ስጋግሮ ስሰራ ነው ያልሽን እንዴ ተተሰራው ታቀምሽናለሽ ብለን ነበር።
ጋር የሆነ ችግር አለብሽ አይ እንጂ
እኔን ባልታረደ ስጋ አንጀቴን አወጣሽ ስንፍራቄን
እኔ እንደው ቤቱ ሁላ ቋንጣ በቋንጣ ይሆናል ብለን አሁን ሽታም የለም።
እሙች እንደው ወስፋቴ ጮሆ ነው የመጣው።
አንቺ የሰው ቤት እኮ ጢስ ጢስ ይሸታል። ያንቺ ምንም ምንም
ጢስ ደግሞ ይሸታል። እናንተ እኔ ሸቶኝ አያውቅም።
ጢስማ ከየት ይመጣል?
ቋንጣውም ቢሆን ተዘልዝሎ ዳር ደርቆ ነው ቤት የሚገባ። እኔ እንደማንም አይደለሁም፣ አላሸትም እቤት።
ደርቆ በፀሐይ
ተቋንጣው ስጪኝ እንደው
የለም ሰውዬው ቆልፎበት ነው የሚሄድ። ቋጥሮ እንደ ቋጥሮ
ትጃለበስ ካለ ዛሬ ማን ስቅና
እኔ ቤት መጣችሁማ ዘልቅሶ የለም ሳቅ ነው።
በደረቁ በደረቁ
መጣሁ አይባልም።
ቤቱን የሚበላ እህሉን የሚበላው አጥቶ እህል ጭቃ ሆነ። ኑና አንድ ቀን ብሎ አልሽን። እኛም አጋጣሚ
አይደለም ሲመጣ አይደለም ኧረ እድሌ ራብ ማን ይርበዋል? ቀደሙን ስራ ማን ይርበዋል? ስለ ራብ
አንቺ
ደግሞ ችግር አለብሽ። አንቺ ዞር በይ።
አሁን ብሯን ስጫትና እንሂድ።
ሰውዬው ይምጣ።
የምትቀረደጅ እንደ ጥሩምባ ምንድን ነው? እንዲያው ወጀድ የምትቀረደጅ ምንድን ነው? እንዳለቀ ጨርቅ የምትቀረደጅ ምንድን ነው?
ጀመረች እንግዲህ እንደ ሚና አትለፈልፍ አትለፈልፍ እንደ ሚና
እችን ሻምበቆ ሂጂ ዝም በይ።
ልትሳደብ
ሌባ አጭበርባሪ!
አይደለም
አንቺ ማን አስሮ ገረፈሽ? ማን አስሮ ገረፈሽ?
እኔ እንዲሁ ነሽ አንቺን አልናካም ብዬ ነው አልናካም ብዬ ነው እንጂ አሳይሽ ነበረ።
ምን ሆናለች? ምን ሆና አየሻት? እናት
ቤቴ እንዲያውም ተንግዲህ በቃ
ተረጋግተን ነግረንሽ ነው የምንወጣ። ነግረንሽ
ይኸውልሽ የምንወጣ ብራችንን ይዘን ነው የምንወጣ። አየሽ
ከየትኛውም ብር የእሷን ስጣታለሁ።
6,000 ብር ልትልሽ ልትወስድ
አልፈልግም። የአንተን ብር ችግራችሁን ቅረፉበት። አልፈልግም አልፈልግም።
ሰው መቸገር እኮ ያለ ነው። ችግር ማንን ያሳፍራል?
በግድ ታልበላ ታልጠጣሁ ነው እንዴት ነው ነገራችሁ?
የለንም ብትይኝ እኛ ምን እንልሻለን? እንደኛ የት አለ የት አለ?
እናንተ ሁሉንም ማሳየት አለብኝ እንዴ? አላሳይም። ምንድን ናችሁ እናንተ?
ምን ይታይ ምን ይታይ?
እንዲያው አፍ አፉን ከፍቶ
ማንም እንዲያው ለእናንተ እንዲህ ብታነቁ ጨረቅ ብርም አልሰጣችሁኝም። እንዲያውም አላውቅም። ክሰሽኝ ክሰሽኝ ክሰሽኝ።
የሌባ አይነ ደረቅ
የለም የለም።
እንዴት
ማን አንቺ? እና እሷን ጠይቂ፣ ለእሷ ታበደርሽ እሷን ጠይቂ።
እንዴት የጋራችንን ብር እኮ ነው የወሰድሽ።
በየትኛው ፊርማችሁ ነው የምትይዙኝ? በየትኛው ፊርማያ?
በየትኛው ፊርማ አንይዝሽም። እኛ በእምነት ነው ስን ይሄን ያህል ዓመት
በእምነት ጥራግር ማለት ነው። ጠጥ ብላችሁ ሰውዬው ሲመጣ ትወስጃለሽ አንቺ
ኧረ ተይ እንጂ ስበብ ነው የምትሆንብሽ።
እስቲ በይ ሞክሪያታ።
ተይው አበጀሽ ተይው ስሚኝማ
ለምላሳችሁ ለከት
አይደለም ሳይኖርሽ ይሄን ሁሉ ምን አስለፈለፈሽ? አልተገረፍሽ የለኝም መትም እንደኛ
እስኪ አሁን ሰልስትና ቆረጠ ብለሽ እጅሽን እንደው አንድ ቁስል አለብሽ።
ዲያና
የእኛ በረንዶ
ቀንታችሁ ነው ቀንታችሁ
ጎመን የቀረደድኩበት እዚህ ላይ አብጧል። እስካሁን
አፈር ልብላ አፈር ልብላ አፈር ልብላ።
በምኞትሽ ሁሉም በልተሽ ጨርሰሽዋል፣ ግን ሰውነትሽ አልመጣም። ከየትም እኛ ሽሯችንን በልተን ያለንን እናውስሻለን። ተይ አበጀሽ የሰው ዕዳ ተይ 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 ኧረ ተይ ተይ አበጀ አየሽ ይሄንን እኮ ይዛ ስትዞር
ልትወስጂ ነው? አስቀምጪው። እኮ ድምፅ ያለው ነው የሚዘፍን።
ቢኖረኝ ባይኖረኝ እያልሽ
እያልሽ እንዲህ እያልሽ አሸሸ አሸሸ አሸሸ
ዘፈኑ ሽቷችሁ ትሆን
እኛ
ችግር እያቆራመዳችሁ ሰንብታችሁ
ጣና ይቀር ብለን
እኛ አየሽ በተስፋ ነን። ያጓለኝ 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 ታንቺ ኑሮ እንደዚህ ኑሮ ብትሞት ተዛሬ ውርደትሽ።
ለእናንተ የገንዘቤንም ሀብቴንም ንብረቴንም እንጀራዬንም አልሰጥም።
ታመጫለሽ የት ብለሽ
10 10 ብር እንዲያዋጣ አድርጌ መደጎሚያ ይዤ እመጣለሁ።
ንሽ ነገ ጠብቂን፣ መዋጮ እናመጣለን።
ሰጥቻችኋለሁ።
ተየት ብለሽ ተየት ብለሽ ምን ወፍግር አይ ወፍግር ቆይ ጠብቂ ጠብቂ።
አሚካላ
ኧረ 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 አንዳንዴማ አንዳንድ ጊዜ አንዳንድ ጊዜ ባልሽ ቢመጣ እንዲህ እንደወደቅሽ ወራዳ።
ቀፎ ቀፎ ናት እዚያው ንሽ ቀፎሽን አቅፈሽ ተኝ።
ገደለቻት።
ውላ ነሽ ጭጭ አለች አየሽ አፍራ።
ኧረ ገረ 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 አንቺ እንዴት በጓሮ እንዴት ጓሮውን እየደቀደቅሽ ማሽላውን እየደቀደቅሽ የምትሄጂ እንዴት ምንድን ልትበይ ነው?
አንቺ ነሽ ደግሞ ጎዳና የምትመርጭልኝ። እንኳን በጓሮሽ በደጅሽ።
እንዴት የተዘራውን ማሽላ እያየሽ እየደቀደቅሽ የምትሄጂ ምን ልትበይ ፈልገሽ ነው?
የት ነው የደቀደቅኩት?
እያየሁሽ አይደል? መንገድ ከሞላ መንገድ። አንቺ ልጅ ግን እንደው ተንኮል ነው ያስበሽኝ። ኧረ ተይኝ እባክሽ። ነገሩ ጌታውን ታነቁ አጥሩ ላይ ነቀንቆ አለ። ንቀት ነው ይኸውልህ አይደለ?
አቅምሽን ብታውቂ ጥሩ ነው። እንደዚህ እንደተከልሽው ማሽላ ነው ተክዬ የምጥልሽ ዛሬ ሳለገላገል።
አንቺ እኔንስ እንዴት እንግዲህ እንዲህ አድርጌ ፍርጥ አድርጌ እንዲህ አድርጌ እንዲህ አድርጌ መንቃት አቅቶኝ መሰለሽ?
ርግዴ ርግዴ እኔ እንግዲህ እንዲህ አድርጌ እንዲህ አድርጌ እንዲህ የማላደርግሽ ይመስልሻል? ደለደፈሽ።
እንዴት እየፈጨሽ ነው እየወቀጥሽ?
ሁለቱንም አንጓልዬ ፈጭቼ እንዲህ አድርጌ ነው የምተክልሽ።
ኧረ ተይ እኔ ኋላ እኔ ግን አንቺ አቅተሽኝ እንዳይመስልሽ። ይኸውልሽ አንቺ ያቃትሽኝ እንዳይመስልሽ ወንድምሽን አክብሬ እናትሽን አክብሬ እንጂ እኔ አንቺን ፍርጥ ማድረግ አቅቶኝ እንዳይመስልሽ።
እስኪ በይ ሞክሪያት።
ነገሩ ግን አልፈርድብሽም፣ አልፈርድብሽም። ይሄ ቅናት ነው። ይሄን ሁላ ይሄን የመሰለ ማሽላ ሳበቅል ጊዜ ቅናት ነው። ደቅድቀሽ ልታጠፊብኝ የመጣሽ።
አንቺ ተክለሽ ያሞ ይባል ጥሎልሻል። ይልቅ
እሱ አንቺ መትከል አያውቅም ዝም ብሎ እንደው አመል ብለህ ነው። ካልተሰዳደብን አያምርብን። ደህና ነሽ?
እናንተ ግን subscribe አድርጉ።
ዲስኩሪ ቲቪን subscribe አድርጉ።
አዎ እኛ ግን ታርቀናል።
በይ ሂጂ ቡና እንጠጣ።